Yaa'atu malkaa yaa'atu maaltu booresse taliila kana.
አመሰግናለሁ። ዶክተር ኢብራሂም ኤልሞ፣ ፕሮፌሰር መሐመድ ሀሰን እንዲሁም መላው የኦሳ አባላት፣ ቦርድ አባላት ለሁላችሁም ስለጋበዛችሁኝ አመሰግናለሁ። ረጅም መንገድ ተጉዤ ነው የመጣሁት እና ምንድን ነው የምናገረው፣ ይህን ሁሉ ከተጓዝኩ በኋላ ምንድን ነው የምናገረው የሚለው ትንሽ አሳስቦኝ ነበር። ግን በቀላሉ አሰብኩት። እኔ ተራኪ ነኝ። መጽሐፎቼን ስጽፍ ያጋጠመኝን አንዳንድ ነገሮችና የማስበውን፣ ስለ አፍሪካ ቀንድ አካባቢ ህዝቦች የማስበውን አንዳንድ የጻፍኳቸው ነገሮች አሉ። እነሱን አነባለሁ። ከዛ በፊት ግን አማርኛ ስነ ጽሁፍ ከአካባቢያችን ቋንቋዎች ሁሉ በተሻለ ደረጃ ላይ ይገኛል። ይህ እውነት ነው። ለአማርኛ ስነ ጽሁፍ ከአካባቢው ቋንቋዎች ሁሉ በተሻለ ደረጃ ላይ እንዲገኝ ኦሮሞዎች አስተዋጽኦ አድርገዋል። ከነዚህ መካከል በዓሉ ግርማ፣ ጸጋዬ ገብረመድህንና እኔን መጥቀስ ይቻላል። ስለዚህ አማርኛ ቋንቋ ነው፣ ያሳደግነው ቋንቋ ነው። ሁላችንም እንዲያድግ ሰርተንበታል። በአማርኛ ቋንቋ ሽፋን የደረሱ በደሎችን ወደ ጎን እንተዋቸዋለን። ቋንቋ ግን በቋንቋነቱ መሳሪያ ነው። እንደዛ ነው ማለት ነው። በዛ በጣም ብዙ ጠላት አለኝ በዚህ ሰዓት። በዚህ በአፍሪካ ቀንድ በተለይም ኢትዮጵያ በተባለችው ሀገር ጸሐፊ ሆኖ ጸሐፊ ለመሆን የወሰነ ሰው ጠላት ብቻ አይደለም፣ ሞትም ይደርስበታል። በዓሉ ግርማን ገደሉት። አቤ ጉበኛንም እንዲሁ መንገድ ላይ ገደሉት። ሌሎችም በርካታ ጸሐፊዎች ተገለዋል። እኔ የቡርቃ ዝምታን ጽፌ፣ ባለስልጣን ነበርኩ የወያኔ በዚያን ሰዓት። ጽፌ ወደ ማተሚያ ቤት ስሄድ ከዚህ በኋላ እጽፋለሁ ብዬ አልገመትኩም። ለዛ ነው የደፈርኩት። የመጨረሻ ሊሆን ስለሚችል መሸወድ የለብኝም ማለት ለራሴ። እንደ በዓሉ ግርማ መታለል የለብኝም። በዓሉ ግርማ በኦሮማይ እንደሚሞት ቢያውቅ ኖሮ ከዛ የተሻለ ይሰራ ነበር። ስለዚህ የማምንበትን በትክክል ማስቀመጥ አለብኝ ብዬ ወደ ማተሚያ ቤት ሄድኩኝ። አለው አሁንም እየተናገርኩ ነው ማለት ነው። በቅድሚያ ስለ ቡርቃ ዝምታ መናገር እፈልጋለሁ። ቡርቃ ወንዝ ነው። አርሲ ውስጥ የሚገኝ ወንዝ ነው። ሄጄ ኮፈሌ አካባቢ አንድ ወር ያህል ተቀምጫለሁ። የአካባቢውን ምግብ እየተመገብኩ ገበሬዎች ጋር ወንዙን ለማየት ሞክሬያለሁ። በጣም የሚገርመው እንደዚህ የተደረመሰ መሬት ላይ ነው የሚታየው ወንዙ እና ልክ እንደ ሸበሌ እንደ አዋሽ በከፍተኛ ፍጥነት ነው የሚጓዘው ወንዙ። ይታያል። እንደዚህ መሬት ውስጥ ነው የሚጓዘው እና የአካባቢው ሰዎች ቢሻን ሴጣን ይሉታል። ለምን? ከብቶች ከቡርቃ ውሃ ሲጠጡ ይታመማሉ፣ ይሞታሉ። እና ውሃው የተረገመ ውሃ ይመስላቸዋል። ምናልባት ስራ ስር ወንዙ እየነካቸው የሚያልፋቸው መርዛማ ስራ ስሮች ሊኖሩ ይችላሉ። ከብቶች ወደዛ ግን አያስጠጓቸውም። እና እዛ ወንዙ ጋር ቁጭ ብዬ እያለ ነው ስለ ወንዙ ምናባዊ ስዕል ልስል የሞከርኩት እና የኦሮሞ ሕዝብ ምሳሌ ሆኖ ታየ። እና የጸጋዬ ገብረመድኅንን አዋሽ እያነበብኩ ነበረ አስታውሳለሁ። እና አዋሽ የኦሮሞ ሕዝብ ምሳሌ ይመስለኛል። አዋሽን ይወቅሰዋል ጸጋዬ ገብረመድኅን። እነ አባይ አገር አቋርጠው ሲጓዙ፣ እነ ሌሎችም ባህር ሰንጥቀው ውቅያኖስ ሲገቡ፣ አዋሽ ምነው የመጫ ቱለማ ስር ፍሳሽ፣ አዋሽ ምነው አንተ ብቻ ታንቀህ እንደዚህ ታፍነህ ቁጭ አልክ እያለ ቁጭቱን አዋሽ ላይ ያወርደው ነበር ጸጋዬ ገብረመድኅን። የተደራሲ መብት የሚባል ነገር አለ። የተጻፉ ነገሮችን ተደራሲ እንደፈለገው መገንዘብ ይችላል፣ መብት አለው። እና አዋሽ የኦሮሞ ሕዝብ ምሳሌ ይመስለኝ ነበር። ቡርቃ ደግሞ ሌላ የኦሮሞ ሕዝብ ምሳሌ ነው። ቡርቃ ደግሞ የተደበቀው ሕዝብ ነው። አቅሙን ቀደም ሲል ቡርቃ ከምኒልክ ወረራ በፊት ማለት ነው ተራራ እየዘለለ ይጓዝ ነበረ ብዬ ነው ያሰብኩት። በኦሮሞ መሬት ላይ ገደል እየዘለለ ይሄድ ነበር። እረኞች ይዘፍኑለት ነበር። ከብቶች ውሃ ያጠጡ ነበረ ከቡርቃ ወንዝ። በኋላ ግን ምኒልክ መጥቶ የዛን ጀግናና ኩሩ ሕዝብ መብቶች ሲነጥቅ ቡርቃ ልክ እንደ ዘንዶ ሰውነቱን ሰብስቦ መሬት ውስጥ ገባ። ነፃነታችሁን ካላገኛችሁ አታዩኝም አለ ብዬ ነው ያሰብኩት። እንግዲህ ይሄ ስነ ጽሁፍ ነው። ህዝብና ህዝብን የሚያጋጭ አይደለም። ይሄ ስነ ጽሁፍ ነው፣ እውነት ነው። የኦሮሞ ህዝብ ተነጥቋል፣ መሬቱን ተነጥቋል፣ መብቱን ተነጥቋል። እና በቡርቃ መመሰል እና የቡርቃ ዝምታ ለመጻፍ ከወሰንኩ በኋላ ሁለት ገጸ ባህሪ ድርሰት አይደለም፣ ታሪክ መካድ ልማዳቸው የሆነ የአኖሌ ታሪክ ልቦለድ ድርሰት አድርገው ያቀርቡታል። እሱ ብዙም ያስደንቅ አይደለም። አኖሌ ጭፍጨፋ የተካሄደበት ቦታ ስለሆነ አኖሌ ዋቆ ፈጠርኩት እንደ ሰው። አኖሌ ዋቆ ልቦለድ ድርሰት ነው። የአኖሌ ጭፍጨፋ ግን ልቦለድ አይደለም። አኖሌ ዋቆ ሰው ሆነ፣ ባህሪ ግን አልነበረውም። አኖሌ ዋቆ የሚል ስም ሰጠሁት። ባህሪው ግን አልነበረውም። እንደ ቱቦ ባዶ ነበር፣ ቀፎ ሰው ነበር። አሁን ከየት አምጥቼ ነው ለአኖሌ ባህሪ የምሞላለት ብዬ ቁጭ ብዬ ሳስብ ገላሳ ዲልቦንና ሌንጮ ለታን ጨፍልቄ አንድ አደረግኳቸውና አኖሌ ውስጥ ከተትኳቸው። በትክክል ያደረግኩት ይሄ ነው። አሁን አኖሌ ሰው ሆነ። ገላሳና ሌንጮ እዛ ውስጥ ገብተው ሰው ሆነ። አኖሌ መግደል ብቻ ነው ያለው ሁለቱን ለመለያየት ነው። አኖሌ አልሞተም። ሁለቱንም ውጦ ሰው ነው፣ ለዘላለም ይኖራል። እና ገላሳ ደስ የሚለኝ አንድ ባህሪ አለው፣ ትዕቢት አለው። ትዕቢት በሁለት ተከፍለዋለሁ። ባዶ ትዕቢት አለ፣ የሚፈለግ አስፈላጊ የሆነ ትዕቢትም አለ። ሌንጮ ሽሙጡ በጣም ደስ ይለኛል። እና ከሌንጮ ቀልዶቹን ሽሙጡን በሙሉ ለአኖሌ ሰጠሁት እዛ ውስጥ። ንዴቱን ይናደዳል። ሌንጮ ሲናደድ በጣም ነው ደስ የሚልበት፣ ያምርበታል። እና አኖሌ ዋቆ የሌንጮ እና የገላሳ ባህሪ ነው የሰራሁት ማለት ነው። ደራሲ ሰው የመፍጠር መብት ስለተሰጠው ሰው ሰራው ማለት ነው። አሁን አኖሌ አንድ ፍቅረኛ ታስፈልገው ነበረ። ያው በልቦለድ፣ በታሪክ ቀመስ ልቦለድ ውስጥ አንድ ወንድና አንድ ሴት መሆን ስላለባቸው ነው። ሀወኒ ዋቆ ሁለቱም እናትና አባታቸው ተገለዋል። ስለዚህ የአካባቢው አንድ ዋቆ አባዱላ የሚባሉ ናቸው ያሳደጓቸው። ለዚህ ነው በዋቆ አባዱላ ስም የሚጠሩት ሀወኒና አኖሌ እንጂ አባታቸው አይደለም ዋቆ። ሲያድጉ ይጋባሉ ብለው አንድ ላይ ነው ያሳደጓቸው። ከጭፍጨፋ ውስጥ የተረፉ ናቸው። እና ሀወኒ ለስላሳ አረኳት። ካለው ስርዓት ጋር ተደራድረን መሄድ እንችላለን የሚል አቋም ያላት ለስላሳ አደረኳት። በወቅቱ መረራ ጉዲና የእሱ አይነት ጠባይ ስለነበረ ስል እንግዲህ የፖለቲካ አመለካከቱን ባህሪውን ነው እንጂ ሀወኒ ጾታዋ ሴት ነው። እዛ ውስጥ ጨመርኩና እንግዲህ ሌንጮና ገለሳ ከመረራ ጋር ነው ጦርነት የሚከፍቱት። ሁለቱም የአንድ አባት ልጆች ናቸው። በአመለካከት ነው የሚለያዩት። አንተ ልክ አይደለም፣ አንተ ብጥብጥ ነው የምትፈልገው ትለዋለች ሀወኒ። አኖሌ ልትለውጠው ትጥራለች። አይሰማትም። አኖሌ አይሰማትም። አኖሌ ምንድን ነው የሚለው? ኃይል ያስፈልጋል፣ እጄ ላይ ኃይል ያስፈልጋል። ኃይል ካለ ብቻ ነው ቁጭ ብዬ የምደራደር። አንድ ጊዜ አኖሌ ተከቦ ነበር። አባቦኮ የሚባል ተራራ ላይ አርሲ ውስጥ ተከቦ ነበር። የሀየሎም አርአያ ሰራዊት ነው የከበበው። ሊገሉት አልፈለጉም ወያኔዎች። በጣም እብሪተኛ ነው። ሻዕቢያም ያውቁታል አኖሌ። እና ወያኔዎች እኛን አይሰማንም ብለው በሻዕቢያ ሰው ላኩበት እና ተከበሃል አኖሌ፣ ምንም ማምለጫ የለህም፣ ትሞታለህ። ስለዚህ እጅህን ስጥ አለው። አብርሃ የሚባል የሻዕቢያ ካድሬ ነው ሄዶ ይሄንን የሚነግረው። አብርሃ፣ እናንተ ነፃነታችሁን አግኝታችኋል፣ ኮምፒሽታቶ ላይ ደንሱ፣ ሂድ ተመለስ አንተ አለው። ተከባሃል ያልከው ግን የተከበባችሁት እናንተ ናችሁ ብለህ ንገራቸው፣ የኦሮሞ ሕዝብ ከቧችኋል ብለህ ንገራቸው። ትረካው እንደዚህ ነበር። መረራ ጉዲና መጨረሻ ተስፋ እንደሚቆርጥ አውቀ ነበር። ልክ ዛሬ እንደሱ ደረጃ ይመስለኛል። ሀወኒም መጨረሻ ታስራ ተስፋ ቆርጣ ከወያኔ ጋር መስራት አይቻልም ወደ ማለት ደረሰች። መረራም እንደሱ ሲል ሰምቼዋለሁ በቅርቡ። ነብይ ነኝ እያልኩ አይደለም፣ ግን እንደዛ እንደሚሆን ግልጽ ነበር። መረራ በመጨረሻ ተስፋ እንደሚቆርጥ ግልጽ ነበር። ድካሙ ሁሉ ፍሬ እንደማያፈራ ግልጽ ነበር። የአኖሌ ንዴቱ ይበዛል፣ አመፀኛ ነው፣ ምናልባትም አደገኛ ነው። ግን እውነት አለ። አንተ ማንን ነው የምትደግፈው? አኖሌን ወይስ ሀወኒን የሚባል፣ እኔ ማንንም አልደግፍም። ራሳቸውን ችለው የሚጓዙ ሰዎች ሆነዋል። በዚህ ሂድ በዛ ሂድ ልላቸው አልችልም። የሆነው በትክክል እንደዚህ ነበር። ሀወኒ አብረን መኖር እንችላለን፣ ኢትዮጵያውያን በተለይ አማሮች ወንድሞቻችን ናቸው እያለች ትናገራለች። ታይና ደግሞ እንደማይሆን ይገባታል። የሚደረገውን ስታይ፣ በተለይ ኦፒዲኦ የሚባለው ድርጅት ውስጥ ሌቦች ሲሾሙ፣ የኦሮሞነት ደም የሚባል ነገር ያላቸው የማይመስሉ ሰዎች ስትመለከት ተስፋ ትቆርጣለች። እንዴት ከእነዚህ ሰዎች ጋር መስራት ይቻላል ትላለች። እና አኖሌና ሀወኒ ልክ በዚህ መንገድ ይዣቸው ሄድኩኝ ማለት ነው። መጨረሻስ በዛን ሰዓት የነ ዳውድ ኦነግ አስመራ አልሄደም። ይሄ መጽሐፍ ሲታተም አስመራ ኦሮሞ የሚባል አልነበረም። ወሰድኩና መጽሐፉ ሲታተም ሀወኒና አኖሌ አስመራ ላይ ይገናኛሉ። እሺ አሁን ምን እናድርግ? እዛ ጋር ነው መጽሐፉ የሚያልቀው፣ አልቀጠለም። ምክንያቱም ታሪክም እዛ ጋር ስለቆመ ታሪክ እዛ ጋር ቆመ። ሀወኒ confused እንደሆነች፣ አኖሌ እንደተንገበገበ ቆመ። ቀጥሎ ምን ሆነ አሉኝ። እኔ ምን አውቃለሁ? ቀጥሎ ምን ሆነ ወደፊት የሚሆነው ካለ ነው የምጽፈው። ልቦለድ አይደለም፣ ታሪክ ቀመስ ልቦለድ ስለሆነ። የቡርቃ ዝምታን ለምን እንደሚወቅሱት አይገባኝም። በጣም አዝናለሁ። የኦሮሞና የአማራን ሕዝብ ሊያጋጭ የሚል ባንዲራ ተሸልሜያለሁ። ታርጋ ተለጥፎልኛል። እኔ በጣም ለአማራ ሕዝብ ፍቅር አለኝ። በደንብ የአማራን ገበሬ አውቃለሁ፣ የትግራይን ገበሬ አውቃለሁ። ኦሮሞን ደግሞ ተወልጄ ያደግኩበት ነው። ሁሉንም አውቃለሁ። ሕዝብ ልጠላ አልችልም።
በጣም አፈቅራለሁ እና ጨካኝ መሆናቸውን ነው የሚያሳየው። ሰዎቹ ይህንን መጽሐፍ የሚተቹ ምን ያህል ጨካኝ ነው፣ ሰብአዊነት የሌላቸው መሆናቸውን ነው የሚያሳየው እንጂ ለምንድን ነው የአኖሌን ቁጣ የማይረዱ? እኔ ጫማዬን እግሬን አኖሌ ጫማ ውስጥ ከትቼ ነው የጻፍኩት። ሲናደድ እናደዳለሁ፣ ሲያለቅስ አለቅስ ነበር። ከሀወኒ ጋርም እንደዛው በስሜት ነው የሰራሁት፣ በእውቀት ነው የሰራሁት፣ በደመነፍስ አይደለም። እና ሲደመድምም በጥሩ ሁኔታ ነው የተደመደመው። አኖሌ የሚባል እብድ ሰው ሊመጣባችሁ ነው፣ ባካችሁ ንቁ እያለች ሀወኒ ብትለምናቸው አልሰማ አሏት። አዎ፣ አኖሌን የሚመሳሰሉ ሰዎች ባለፈው በግንቦት ወር ምን እንዴት እንደተነሱ አይቻለሁ። እኔ አይደለም የፈጠርኳቸው፣ ነበሩ። እነሱን የነገሩኝ እኮ አርሲ ሲሄድ እነሱን የነገሩኝ እንደዚህ። ከየት አምጥቼ ነው እኔ ያን ኦሮሞን ልብ የምፈጥረው? የቡርቃ ዝምታን አንድ ኦሮሞ ሲያነብ እኮ ከሚያውቀው 1% እንኳን አይሆንም። እንዴት ነው የሚነሳሳው እሱ? ከዛ በላይ እኮ ያውቃል፣ ብዙ ነገር ያውቃል። አውቆ ዝም ስላለ ነው። የቡርቃ ዝምታ የሚባል አንድ ትንሽ ልቦለድ ተጻፈና ነው። ይሄ ንቀት ነው። ይሄን የምናገረው ለእናንተ አይደለም። እዛ ጋር ኢትዮቱ የሚባል ጋዜጠኞች አሉ። ቀድተው ይሄን ዛሬ ስለሚለቁት እዚህ ለሌሉት ነው የምናገረው። ለዚህ አክብራችሁ ላደረጋችሁልኝ ለዚህ አቀባበል አመሰግናለሁ። ምክንያቱም ከትላንት ወዲያ አንድ ኢሜይል ደርሶኝ ነበር። ጫልቱ in the Highland ብለህ የጻፍከው ጽሁፍ የኢትዮጵያን ሕዝብ የሚያበጣብጥ ነው እና የኢትዮጵያን ሕዝብ ይቅርታ ልትጠይቅ ይገባሃል የሚል ደብዳቤ ደረሰኝ። የኢትዮጵያ ሕዝብ ማን ነው? እርማችሁን አውጡ፣ የላችሁበትም በሉት። ይሄ ንግግር ቅስቀሳ ነው ተብሎ እንደሚተረጎም አውቃለሁ። በጣም ደስ የሚለው ግን በእድሜም በትምህርትም በማንኛውም ነገር ከኔ የምትበልጡ ሰዎች ፊት ስለምናገር ቅስቀሳ ሊሆን አይችልም። ይሄንን ነው ማምነው። አሁን ወደ ወረቀት ወዳዘጋጀሁት ልሂድ። ጫልቱ ሚደቅሳ። ጫልቱ ሚደቅሳ ቆፍቱ በተባለች መንደር በሰላምና በደስታ ትኖር ነበር። መንገድ የለም ወደ ቆፍቱ የሚያስገባ እድል። መንገዱን ተከትሎ የሚመጣው ጣጣ ሁሉ አልደረሰባቸውም። ጫልቱ ከ2000 ዓመት በፊት ወይም ከ5000 ዓመት በፊት እንደነበሩት ኦሮሞዎች መኖር የቻለችው መንገድ ስላልገባ ነው። እዛ አካባቢ አንድ ጊዜ ሾራብ ሊገዙላት ወደ አቃቂ በሰቃ ወስደዋት ነበር። ከዛ በተረፈ ግን ጉራቻ የተባለ ፈረሷን በቱሉ ዲምቱ ኮረብቶች ላይ ስትጋልብ ነው የኖረችው። ወደ ጌጃ ነበረ ጉዞዋ፣ ወደ ወልመራ ነበር የምትሄደው። የእሷ ትልልቅ ከተሞች እነ ድሬ ናቸው። ጫልቱ ልብስ ብዙ አያስጨንቃትም። የሆነ ነገር ጣል አድርጋ ዘላ ፈረሷ ላይ ወጥታ የምትሄድ ናት። ሁለት ሆነው ሊጠልፏት በፈረስ ሲከታተሏት እየሳቀች ነው የምታመልጣቸው። ጫልቱ ጀግና ናት። ስትስቅ እንደሚተኮስ ጥይት ነው ድምጿ ከጉሮሯ የሚወጣው። የኔ ምናብ የሚስላት ጫልቱ ማለት አላየኋትም። ጫልቱ ልቦለድ አይደለችም። ጫልቱ በህይወት የነበረች ሴት ናት። አዲስ አበባ መሄድ የምትችሉ ወደ አቃቂ ሄዳችሁ፣ ቆፍቶ ሄዳችሁ ቆቦ መድኃኔዓለም የሚባል የኦርቶዶክስ ቤተክርስቲያን ውስጥ የጫልቱ ሚደቅሳ መቃብር የቱ ነው ብላችሁ ጠይቁ። ከዛም አበባ አስቀምጡላት። በህይወት የነበረች ሴት ናት። ጫልቱ እንደ ሚደቅሳ፣ ጫልቱ እንደ ሄለን የተባለውን ትረካ ያነበባችሁ እዛ ውስጥ ልቦለድ ሆነው የገቡት መምህር ጽጌ እና ሳምሶን የተባለው ጫልቱን የሚያዋርዳት ተማሪ ናቸው። የጫልቱ እህት አክስት በህይወት አለች አዲስ አበባ። ባሏ አለ። የባሏን ባህሪ ትንሽ አስተካክያለሁ፣ ጥሩ እንዲሆን አደረኩት። በተረፈ መምህር ጽጌ የአንዳርጋቸው ጽጌን አባት ነው የወሰድኩት። በጣም balance አድርጌ ልሰራ ፈለግኩ። ምክንያቱም አማራ ህዝብ የኦሮሞ ህዝብ ጠላት አይደለም ነው ጫልቱ እንደ ሄለን ስጽፍ እኮ ተራው አማራ የኦሮሞ ህዝብ ጠላት አይደለም የሚል መልእክት ነው ለማስተላለፍ የፈለኩት። ጫልቱን የበደላት system ኡ ነው፣ ሰዎች አይደለም ነው መልእክቱ። እነሱ እኮ ናቸው ይህን ማሰራጨት የነበረባቸው እኮ። እንዴት ነው ሊያፍኑት የሚሞክሩት? ዋሽንግተን ዲሲ ላይ ነውር እኮ ነው። እና ጫልቱ አክስቷን የበደለቻት፣ ግን አክስቷን የበደላት system ኡ ነው። አኒበሌ እያለች እንዳታለቅስ አደረጓት። በትርጉም አይለቀስም፣ በስሜት ነው ለቅሶ። የዚህ አይነት እኔ ጥናት ጽሁፍ አይደለም የማቀርበው፣ ጥናት ጽሁፍ አቅርቤም አላውቅም። አዳምጬ ነው የማውቀው። እና ህይወት ነው የምጽፈው፣ የሰው ህይወት፣ የአንዲት ተራ ሴት፣ ያልተማረች ሴት ህይወት። ጫልቱ ፈረሷን ነጠቋትና ታኮ ጫማ ሰጧት። ከዛ አሮጌ ቦርሳ አንጠልጥለው ዘመናዊ ነሽ አሏት። ወደ ቆፍቱ ስትሄድ መሳቂያ ሆነች። እንዴ ያቺ ijoollee warra Galaan እያለች በፈረስ የምትጋልበው ጫልቱ ናት እቺ እያሉ ተጠቋቆሙባት። በተከበረችበት መንገድ ተሸማቀቀች ጫልቱ። ይህ ሁሉ ምን እንደሚደረግ አታውቅም። ለጫልቱ የሚሻላት እንደ አስሊ ኦሮሞ ጠመንጃ መያዝ ነበረ። ጫልቱ ጠመንጃ አንስታ ቢሆን ኖሮ የውስጧ ሐውልት አይሰበርም ነበር። ከበው እኮ ነው፣ እንደ ከበቧት አላወቀችም። ከበው ነው የገደሏት ጫልቱ። ሰዎች አይደሉም የገደሏት፣ system ኡ ነው። ይሄንን ለማሳየት ሞከርኩና ተቆጡ ሰዎች። ልታጋጨን ነው ወይ? በጣም የሚገርም ነው። የጫልቱ ታሪክ ያስታርቅ ነበር። እነሱ ቢያትሙት ይሻል ነበር። ዛሬ በጫልቱ አሳታሚ ከሚታተም እነሱ ቢያትሙት ይሻል ነበር። ድል ነበር። ትልቅ ድል አመለጣቸው። ጫልቱን ሊያፍኗት ሞከሩ። ጫልቱ ግን አሳታሚ ሆና መጣች። የኦሮሞ ሕዝብ ራሱን በራሱ ማስተዳደር ሲጀምር ጫልቱ ሚደቅሳ በተዋረደችበት፣ አንገቷን በደፋችበት በፊንፊኔ ከተማ ሐውልት እንዲቆምላት እጠይቃለሁ። ከስሩ ከሐውልቱ ስር ጫልቱ ሚደቅሳ የስርዓታዊ ሽብር ሰለባ ተብሎ በተለያዩ ቋንቋዎች እንዲጻፍ እመኛለሁ። ምክንያቱም ጫልቱ ምሳሌ ናት። የጫልቱ ህይወት የኦሮሞዎች ሁሉ ህይወት ነው። የአብዛኛው ኦሮሞዎች ህይወት። በእርግጥ እንደ ጫልቱ ከገጠር ወደ ከተማ የመጡ አንዳንዶቹ እንደ ጫልቱ ሳይሰበሩ በጥሰው ታለፉ። አንዳንዶቹ ደንግጠው ወደ ገጠር ተመለሱ። አንዳንዶቹ ተመሳስለው ኖሩ። አንዳንዶቹ ደግሞ ሞቱ። ጫልቱ መሞቷ ተገቢ ነበር። ከዛ በኋላ ህይወት አልነበረም። በድን ነበረች፣ እንኳን ሞተች ጫልቱ። መሞት መፍትሄ የሚሆንበት ጊዜ አለ ብዬ አምናለሁ። በህይወት መኖር ብቻውን ስኬት አይደለም። ለነጻነታቸው እየታገሉ አዲስ አበባ ላይ በዙሪያው ሰሞኑን የምናየው ግድያ ህይወትን ጠልተው አይደለም፣ ከክብር ሌላ ምንም ነገር ስለሌለ።
ያለ ክብር ህይወት ስለሌለ ነው። ኦቦ ገረሱ ቱፋ ስሙን ላነሳው እፈልጋለሁ። የጫልቱን ታሪክ ከኔ በፊት ለብዙ ሰዎች ነግሮ ነበር። እሱ እንዳጫወተ ከአምስተርዳም ወደ ፓሪስ በአውቶቡስ እየሄድን እያለ ነው የጫልቱን ታሪክ የነገረኝ። አንድ ጊዜ ገረሱ ቱፋ ታሞ ወደ ቄስ ወሰዱትና ስሙ ነው በሽታው ለውጡለት አላቸው። ገረሱ ቱፋ አባቱን ያመሰግናል። እምቢ ብሎ ተመለሰ። ይህን እየቀለደ የሳቀ ነው የሚያጫውተኝ። እሱ አሸንፈው ከወጡት ነው፣ ጀግና ደስ ይለኛል። አሸንፈው ከወጡት አንዱ ነው እና አሸንፈው መውጣት ካልቻሉ አንድ ሰው ታሪክ ልንገር ብሎ ነው የጫልቱን ታሪክ የጀመረው። ሲነግረኝ እዚህ ጉሮሮዬ ላይ ነው መራራ ነገር የመጣው። በተረጋግቼ እንኳን ልሰማ አልቻልኩም። ሞታ አደረች ሲለኝ ጠዋት ማታ ላይ እንትኑን ሊከፍቱ እንደዚህ ራት ብይ ሊሏት እንዲህ ሲሉ የለችም። ስለ ራሷ የነበራት ኩራት ሰማይ ደርሶ ስለነበረ የደረሰባትን ነገር መሸከም ነው ያቃታት። አቅቷት ነው ሞተች። ድርቅ ብላ ቀረች እና በንቲ ጋሞን የልጅ ልጅ ጽፏለሁ ብዬ ወሰንኩ። 2 ወር ፈጀብኝ። ትምህርት ቤት እያለች ስፖርት ውድድር ላይ አሸንፋ አጨብጭቡላት ሲባል ሲጨበጨብላት በጣም ደስ ብሏት ከጎን ሲሰድቧት ሰማች። ከዛ ሽምቅቅ አለች፣ ሄዳ ቁጭ አለች። የስፖርት አስተማሪ ኦሮሞ ነበር። እሱ አልገባውም። ይሄ ግን ቁንጅናዋን አይቶ ነው ሄዶ ሊያናግራት ሲሞክር በኦሮምኛ አናገራት። ከዛ እንባዋ ዝርግፍ ብሎ ወረደ። የተከለከለችውን ቋንቋ ስትሰማ ማለት ነው። አክስቷን ታምናታለች። አትናገሪ አማርኛሽን ያጠፋብሻል ስላለቻት አመነቻት። አክስቷ ትጎዳታለች። ለዛ ነው ፍን አድርጋ ኦሮምኛ ነው የኖረችው ማለት ነው። እዛ ጋር እኔ እያለቀስኩ ነው የጻፍኩት። ፕሮፓጋንዳ በእንባ ይጻፋል። እኔ በስሜት ነው የጻፍኩት። ጫልቱ ጎረቤቴ ናት። ገላን ቆፍቱ የምታውቁት ካላችሁ፣ በእኛ ደግሞ በቢሾፍቱ በኩል በጀርባ በድሬ በኩል ኩታ ገጠም ነው። እሷ የተነፈሰችውን አየር እኔም ተንፍሻለሁ። እሷ የሮጠችባቸውን ኮረብቶች በፈረስ ባይሆንም በእግር ሮጬበታለሁ እና ጋራ ጉራቻ ቆመን የረር ተራራን እያየን ያደግነው፣ ከእረኞች ጋር እየዘፈንን፣ ምን አገባህ አንተ ስለ ኦሮሞ ብለው ይጠይቁኛል። ለምንድን ነው የማያገባኝ? እኔ እኮ ኦሮሞ ሕዝብ መካከል ነው ያደግኩት፣ ግን አላውቅም እንዴት እንደተገነባው አላውቅም። ኤርትራ ሄድኩና እናትና አባቴ መንደር ውስጥ ሄጄ ቁጭ አልኩኝ ባለፈው። አዎ፣ ይሄ እናትና አባቴ አገር ነው። ልክ እናቴ የተወለደችበት አባቴ የተወለደበት ቦታ ሄጄ ቁጭ አልኩ ኤርትራ። ምንም ነገር የለም። ልቤ ቢሾፍቱ ነው የለም። ምን ላድርግ? እንዴት አድርጌ ነው? እና ማንነት የሚባለው የብዙ ነገሮች ግንባታ ነው። እሺ፣ ሰዓቴም እያለቀ ነው። አንድ ሁለት ነጥቦች አነሳለሁ። ከዚሁ ጋር ዶክተር ነጋሶ ጊዳዳን ሳልጠቅስ ማለፍ ስለማልፈልግ ነው። በአንድ ወቅት ከኦሮሞ በላይ ኦሮሞነት ይሰማዋል ብለው ነበር። ብዙ ጭብጨባ አግኝተዋል ዶክተር ነጋሶ ጊዳዳ። ለዛ ጭብጨባ መልስ መስጠት ፈልጋለሁ። እኔ ከኦሮሞ በላይ ኦሮሞነት አይሰማኝም። ልክ እንደ ኦሮሞ ግን ኦሮሞነት ይሰማኛል። ይህንን ማንም አይከለክለኝም። ወደፊትም እቀጥልበታለሁ። ለሚያማቸው ለሌላ ህመም ይዘጋጁ።
በቅርቡ የጀሚላ እናት የሚል አዲስ መጽሐፍ ለገበያ አቀርባለሁ። ጠንካራ መጽሐፍ ነው። በርካታ የኦሮሞ ጉዳዮችን ይዟል። ከዚህ መካከል ሊበን የት ነህ የሚል አለ። በስደት ስላሉ ኦሮሞዎች ነው። የቡልቻ እብሪት የሚል ደግሞ አለ። አንድ ከጫልቱ ተቃራኒ የሆነ ጠባይ ያለው ኦሮሞ ገጸ ባህሪ ነው። ብዙ 33 ትረካዎችን የያዘ መጽሐፍ ነው። ይህንን በዚህ አጋጣሚ መግለጽ አስፈላጊ ሆኖ ስለተሰማኝ ነው። በመጨረሻ በአፍሪካ ቀንድ ደረጃ ምንድነው ለችግራችን መፍትሄ የሚል ጥያቄ አእምሮ ላይ አለ። ምናልባት ህልም ሊመስል ይችላል። ልቦለድ ድርሰት ሊመስል ይችላል። የልቦለድ ድርሰት ደራሲ ስለሆንኩ ሊሆን ይችላል። ቅዠት የሚመስል ህልሜ በ Horn of Africa ደረጃ እንድናስብ እሷን ብቻ በማንበብ ጽሁፌን አበቃለሁ። በጋራ ሊያስማማ የሚችል እውነት አለ። ከዚህ በኋላ ኦሮሞና ኦሮሚያን በነባሩ መንገድ ጨፈላልቆ መግዛት አይቻልም። በትክክል ነባሩን የአፈና መንገድ በማስቀጠል የኦሮሞን ሕዝብ ጥያቄ ማፈን እንደማይቻል ታውቋል። በመሆኑም ከአንድ ከባድ ፍጻሜ በኋላ ቢሆን የኦሮሞ ሕዝብ ካሰበው ቦታ ላይ ይደርሳል ብዬ አስባለሁ። ያልታወቀው ነገር ቢኖር አፈጻጸሙ ነው። አመጣጡ ከባድ ሊሆን እንደሚችል መታዘብ ግን ይቻላል። በ2014 ግንቦት ወር የተከሰተው የኦሮሞ ሕዝብ አመፅ የትልቁ ምስል ማሳያ ነው። ሊመጣ የሚችለውን ከባድ ጊዜ ከወዲሁ በማወቅ መስዋዕትነቱን ለመቀነስ የሚቻል ይመስለኛል። የቀድሞ ገዢዎች የገነቡት ኢትዮጵያዊነት ቅርጫት ሊጠገን ወይም ሊቀጥል በማይችልበት ደረጃ ማርጀቱን መተማመን ከተቻለ ሊመጣ የሚችለውን ደም መፋሰስ ለማስወገድና ለማስቀረት በጋራ መስራቱ ይበጃል። የኦሮሞ ሕዝብ ራሱን በራሱ ማስተዳደር ብቻ ሳይሆን በአገሪቱ ውስጥ ለሚገኙ ሕዝቦች ሁሉ ኃላፊነት ተሰምቶት በጎ አስተዋጽኦ ያደርግ ዘንድ እድል መስጠት ያስፈልጋል። አብላጫነቱን ማክበር ጠቃሚ ነው። የኦሮሞን ሕዝብ ተፈጥሯዊ መብት በመከልከል፣ ታሪኩን በመካድ፣ በመዝለልና በማጠልሸት መቀጠል አለመቻሉ ግልጽ ሆኗል። ነባሩ መንገድ አርጅቶ ሞቷል። በመሸፋፈን መጪውን መራር እውነት ማዘግየት አይቻልም ብዬ አምናለሁ። ኦሮሞዎች በኢትዮጵያዊነት ማንነት ላይ ያላቸውን ቅሬታ በተደጋጋሚ አሳይተዋል። በሰሜን ገዢዎች አሻጥር መሰላቸታቸውን የሚያስገነዝብ ምልክቶችን ሰጥተዋል። ናይጄሪያና ኢትዮጵያ ለዓለም ዋንጫ የጥሎ ማለፍ ግጥሚያ ሲያደርጉ ወጣት ኦሮሞዎች አዳማ ላይ ተሰብስበው ናይጄሪያን ይደግፉ ነበር። በ2014 የግንቦት ወር የኦሮሞዎች አመፅ ሲቀዘቀዝ ኦሮሞዎች የኢትዮጵያን ባንዲራ አውርደው ሲያቃጥሉ በቪዲዮ አይቻለሁ። ከኦሮሞዎች ባንዲራውን ማቃጠል በላይ አስገራሚ የሆነው የኢትዮጵያ ባንዲራ ሲቃጠል ሌሎች ኢትዮጵያውያን ቆመው መመልከታቸው ነበር። ይህ ክስተት ኦሮሞዎች ኢትዮጵያዊነት ላይ ያሳደሩትን አሉታዊ አመለካከት መጠቆሙ ብቻ ሳይሆን ሌሎች ወገኖች የኦሮሞን ኦሮሚያዊነት መቀበላቸውን ያሳያል። ከዚያም አልፎ የኢትዮጵያ ባንዲራና ኢትዮጵያዊነት ባለቤት የማጣት አደጋ ላይ መሆናቸውን ያመለክታል። ምንድን ነው መፍትሄው? እኔ የምለው የአካባቢያችን ሕዝቦች በላቀ አካባቢ ጥቅም ላይ የተመሰረተ አንድነት ሊገነቡ እንደሚገባ ሀሳብ ማቅረብ ፈልጋለሁ። ሀሳቡ አዲስ አይደለም። ሌሎች ተናግረውታል፣ ሌሎች ጽፈውታል፣ ሌሎች አጥንተውታል። በየመደርደሪያው የተወረወረ ሀሳብ ነው። በአፍሪካ ቀንድ ደረጃ ማሰብ ካልተቻለ የአካባቢያችን ሀገራት መሰነጣጠቅ ማቆሚያ ሊኖረው አይችልም። ጅቡቲን የሚያካክሉ ሀገራት ፈጥረን ስናበቃ የጦር መሳሪያ ነጋዴዎች ሲሳይ ሆነን እንቀራለን የሚል ስጋት አለ። አካባቢያችን በተፈጥሮ ሀብት የበለጸገ ነው። ከርሰ ምድራችን ሀብት ገና አልተነካም። የመልክዓ ምድራችን ስትራቴጂካዊ አቀማመጥም ፖለቲካዊ ዋጋ ነው። የአካባቢያችን ሕዝብ ትጉህ ሰራተኛና አርበኛ ነው። ለክብር በምንሰጠው ዋጋ እንመሳሰላለን። ጥቂት ጠለቅ ብለን ብንቆፍር ዘራችን ከአንድ ምንጭ መቀዳቱን እንረዳለን። ትምክህትና ጥላቻ ሳንደባልቅ ከተወያየን ለችግራችን መፍትሄ ማግኘት ሊከብደን አይችልም። አካባቢ ራዕይ ሊኖረን ይገባል። የአፍሪካ ቀንድ ሀገራት 150 ሚሊዮን ሕዝብ HOA Horn of Africa የሚል ጽሑፍ ያለበት ፓስፖርትና ገንዘብ እንዲጠቀም በማድረግ የመፍትሄውን በር መክፈት ይቻላል ብዬ በጥብቅ አምናለሁ። የአካባቢያችን ሀገራት ማለትም ሱዳን፣ ደቡብ ሱዳን፣ ኤርትራ፣ ጅቡቲ፣ ሶማሊያ፣ ኢትዮጵያ፣ ኬንያ እንዲሁም አወዛጋቢ ብሔራት ኦጋዴን፣ ሲዳማ፣ ኦሮሚያ፣ ሀዲያ፣ አማራ፣ ትግራይ፣ አፋር፣ ጋምቤላ እና የቀሩትም በአፍሪካ ቀንድ ማዕቀፍ ውስጥ አሻግረው ወደፊት መመልከት የማይችሉበት ምክንያት የለም ብዬ አምናለሁ። አንድ የተሻለ መፍትሄ ግድ መኖር አለበት። አዲስ አካባቢ ማንነት ማግኘት የሚያስፈልግ ይመስለኛል። በምስራቅ አፍሪካም ሆነ በአፍሪካ ቀንድ ጃንጥላ ስር አንድ የጋራ ማንነት መፍጠር መቻል አለብን። ጣራችንን ከፍ ልናደርግ እንችላለን። ከፍ ባለው ጣራ ስር ሩቅ ተመልካች ራዕይ ሊኖረን ይችላል። ብሔር፣ ቋንቋ፣ ወደብ፣ ድንበር ግጭት ምክንያት ሆኖ አካባቢ ሰላም አግኝቶ ስለ እድገት ማሰብ በፍጹም አይቻልም። የአካባቢ ህዝቦች በኢኮኖሚ፣ በፖለቲካና ማህበራዊ ጉዳዮች ጥብቅ መተሳሰር ማድረግ አለባቸው ብዬ አምናለሁ። በመጨረሻ መራራም ቢሆን ከተጨባጩ እውነት ጋር መታረቅ ይገባል። በትክክል የሚበጀው በነባሩ የአፈና መንገድ በመቀጠል ሊከተል የሚችለውን የነገ አደጋ መገንዘብ ብቻ ነው። ለጋራ አካባቢ ጥቅም በቅን ልቦና ወደ ድርድር መምጣት ያስፈልጋል። ባለፈው በጎና ክፉ ታሪክ ላይ በመተማመን ብሔራዊ እርቅ በማድረግ አካባቢ ሰላምና እድገት ማረጋገጥ የቀረን ብቸኛ በጎ አማራጭ ይመስለኛል። Galatoomaa.
Maaltu lammiif koodeessaa ganaa? Maaltu lammiif koodeessaa?